ጠቅላይ ሚኒስትር አብይ በዛሬው ስብሰባ ላይ ከተናገሯቸው አስገራሚ ንግግሮች ውስጥ የህወሓት ኢህአዴግ መንግስት ወደ ስልጣን እንደመጣ 1984 አካባቢ ላይ 41 የሚደርሱ የአዲስ አበባ ዩኒቨርሲቲ መምህራንን ማሰናበቱ ይታወሳል። በጊዜው ይህ መሆኑ በርካቶችን ቅር አሰኝቶም ነበርም። በኋላ ላይ የዩኒቨርሲቲ መምህራኑ በፍርድ ቤት ባደረጉት ክርክር ውዝፍ ደሞዛቸውን እንዲመለስ እና ወደ ስራ ገበታቸው ቢባልም ነገር ግን ተፈጻሚ ሳይሆን እስከ አሁን ቆይቷል። ይቅርታ ተደርጎላቸው ወደ ስራ ገበታቸው እንዲመለሱ ለቀረበላቸው ጥያቄ እሳቸው ሲመልሱ እኛ ሳንሆን እነሱ ይቅርታ አድርገውልን ወደ ሀገራቸው እንዲመለሱ እንጠይቃለን ብለዋል። ከዩኒቨርሲቲ መምህራኑ በነበራቸው ቆይታ ማጠናቀቂያው ላይ ጠቅላይ ሚኒስትሩ 15 መምህራንን ወደ መድረክ የጋበዙበት አዝናኝ ቆይታም ነበር። 15 ምሁራኑ ወደ መድረክ እንዲወጡ ካደረጉ በኋላ በጋራ በመሆን ከ15ቱ ጋር push up ቁጭ ብድግ ሰርተዋል። ይህ በጣም አስቂኝና አዝናኝ እንደነበር በስፍራው የነበሩ ምሁራን ተናግረዋል። በነገራችን ላይ push up ኡን ሰርተው የጠነቀቁት መምህራኑ ወደ ቻይና የመጓዝ እድል ተሰጥቷቸዋል። ከሌሎች 35 ሴት መምህራን ጋር በጋራ በመሆን በዛሬው ስብሰባ ከምሁራኑ ጋር በነበረው ቆይታ በዋናነት የተነሱትን ነጥቦች እናካፍላችሁ። በውይይቱ ላይ ተሳታፊ ከነበሩት መካከል አቶ ዳንኤል መኮንን የወልቂጤ ዩኒቨርሲቲ መምህር ናቸው። በይፋዊ የፌስቡክ ገጻቸው ላይ ከጠቅላይ ሚኒስትሩ ጋር በነበራቸው ቆይታ ላይ የተነሱትን ዋና ዋና ነጥቦች እንደሚከተለው ገልጸዋል። አንደኛ፣ ኢህአዴግ በቅርቡ ፍልስፍናውና ምልክቱን ይቀይራል፣ አብዛኛዎቹ የክልል መስተዳድሮችም ይቀየራሉ ማለታቸውን፣ እንዲሁም ብዙ ወንጀል ሰርተው ትግራይ ውስጥ የተደበቁ ሰዎች አሉ፣ እነሱ ናቸው ያልሆኑ መረጃ የሚለቁት ስለማለታቸው፣ በስልጣን እስከ ቆየሁ ድረስ የትግራይን ሕዝብ ጠቅሜ ነው የምወርደው፣ ከጥቅሞቹ አንዱ የኤርትራን ጉዳይ መጨረስ ነው ስለማለታቸው፣ ኢሳያስን መቀሌ ይዤው ብሄድ ደስ ባለኝ፣ ግን እንደለመዱት የሆነ ነገር አድርገው ያልሆነ ነገር ውስጥ ይከቱናል ብዬ ነው ስለማለታቸው፣ የእኔ ዋና ግብ በሚቀጥለው ምርጫ ዲሞክራሲያዊ ምርጫ ማካሄድ ነው ብለው እንደገለጹ፣ እንዲሁም የህዳሴው ግድብ በሚቀጥሉት 10 ዓመታት አይጠናቀቅም፣ ብዙ ነገር ለፖለቲካ ጥቅም ሲባል ወሬ ብቻ ነበር ስለማለታቸው፣ ችግሮች እንዲፈቱ ስለፈለኩኝ የጉራጌ ብሔረሰብን በባለፈው የወልቂጤ ውይይት ተጭኘዋለሁ። የጉራጌ ዘርማ ታሪክ ሰርቷል። ጉራጌ አሁንም ያለ ቀቤና አያምርበትም ስለማለታቸውና የባንዲራው ጉዳይ ልክ እንደ ህገ መንግስቱ የማይሻሻልበት ምክንያት የለም ማለታቸውን፣ እንዲሁም አብዛኛዎቹ ሚዲያዎች የሆኑ ቡድን ሀሳብ ማስፈጸሚያ ናቸው። የኢኤንኤን ቴሌቪዥን ስለ በደሌ ያቀረበው የተሳሳተ መረጃ የተጻፈውና የተዘጋጀው መንግስት ቢሮ ባለ ባለስልጣን መሆኑንም መናገራቸውን፣ የትምህርት ጥራትን በተመለከተ በሰፊው እየሰራን ነው ብለዋል ዶክተር አብይ። እንዲሁም የመምህራንን ደሞዝና ጥቅም በተመለከተ ዝቅተኛ መሆኑን እናውቃለን፣ ስለ እሱም እንወያያለን ብለዋል ስለማለታቸው አቶ ዳንኤል መኮንን ተናግረዋል።